ናቸው።
በዚህ በመንገድ ግንባታ ዙሪያ በአዲስ አበባ መንገዶች ግንባታ ላይ ከፍተኛ እንቅስቃሴ፣ ከፍተኛ ልማት እየታየ ነው። በጣም የሚመሰገን የሚበረታታ ነው። ነገር ግን የመንገድ ግንባታው ጥራት በተመለከተ መንግስት ምን እያለ ነው? አንዳንድ አሁን ለምሳሌ የተገነቡ መንገዶች ላይ የመፍረስ ነገር እየታየ ነው። አሁን የእግረኛ መንገዶች እየተሰባበሩ ውሃ እየሄደባቸው መንገዶች በጎርፍ እየተዘጉ ይታያሉ። ለአብነት መጥቀስ ይቻላል። እዚህ አሁን የሳር ቤት መካኒሳ መንገድ፣ የቀለበት መንገድ በአብዛኛው በጎርፍ የሚጥለቀለቁ የእግረኛ መንገዶች የሚሰባበሩበት ሁኔታ ይታያልና እንደ ፍጥነቱ ሁሉ ጥራቱንም ለማስጠበቅ መንግስት ምን እያደረገ ነው የሚል ጥያቄ ነው ያለኝ።
ስሜ ሙሉ ወርቅ ሙሉጌታ ይባላል። የመጣሁት ከኮልፌ ቀራኒዮ ወረዳ 3 እና ወረዳ 7 ነዋሪዎች ተወክዬ ነው። የጊዜ አስተባባሪ ሆኜ ነው። የልዩ ቦታው የዚህ ወረዳ ዓለም ባንክ ስላሴ አካባቢ ነው። ይሄ በዚህ አካባቢ ላይ የምንኖር በ1997 ዓመተ ምህረት 30 የጋራ የመኖሪያ ቤት የህብረት ስራ ማህበራት በዚሁ በመስተዳደሩ የተሰጠን ሲሆን ነገር ግን የመሰረተ ልማት ከፍተኛ ችግር አለብን።
ጥራትን በሚመለከት የተጠቀሱ አካባቢዎች አስቀድሞ የተሰሩ መንገዶች ring road ን ጨምሮ የፍሳሽ ማስወገጃዎች በአግባቡ አልተሰሩም ነበር። ይሄ እንግዲህ ፕሮጀክቶቹ ተሰርተው በሚጠናቀቁበት ጊዜ የፍሳሽ ማስወገጃዎቹ ደረጃቸውን ጠብቀው የተሰሩ ናቸው የሚል የክትትል ችግር ያለበት ነው የሚመስለው። ለዚህ ነው ውሃ በየእንትኑ የሚተኛው። አንደኛው ይሄ ነው። ሁለተኛ ክረምት በሚመጣበት ጊዜ እንትኖቹ ቱቦዎቹ ይዘጋሉ፣ ውሃ ወደ አስፋልት የሚመለስበት ሁኔታ ይኖራል። ስለዚህ ይህንን በጊዜያዊነት ለመፍታት የሚደረገው ቱቦዎቹን ክረምት ከመግባቱ በፊት የመክፈት እና የመሳሰለው ስራዎች ናቸው የሚሰሩት። እነዚህ ግን መሰረታዊ መፍትሄዎች አይደሉም። ነገር ግን ከዛ በኋላ እየተሰሩ ያሉ መንገዶች ደግሞ ጥንቃቄ መደረግ አለበት በሚል ነው እየተሰሩ ያሉት። አሁን ለምሳሌ አዲስ ፕሮጀክት የቦሌን ፕሮጀክት ስንወስድ በጣም የሚያስገርመው ያን የሚያክል ዘመናዊ ከተማ የፍሳሽ ማስወገጃ አልነበረም። አስፋልቱን ስናፈርስ የፍሳሽ ማስወገጃ አላገኘንም።
አሁን እየተካሄደ ያለው ግንባታ
አሁን እየተካሄደ ያለው። ስለዚህ አስፋልቱ ብቻ ይሰራል፣ የፍሳሽ ማስወገጃ የለም። አስፋልቱም ኪሳራ ነው ማለት ነው። ስለዚህ የቦሌ መስመር እኔ በዛ ደረጃ ገምቼ አላውቅም። የፍሳሽ ማስወገጃ አይኖረውም ይሄ አስፋልት፣ የፍሳሽ ማስወገጃ ዘመናዊ ከተማ በተባለው ቦታ ላይ አይኖርም ብዬ ገምቼ አላውቅም። ግን ፕሮጀክቱን ስንመለከት ምንም የፍሳሽ ማስወገጃ ያልነበረው ነበር። ስለዚህ በፍሳሽ ማስወገጃ ምክንያት መንገዱ መፍረስ ነበረበት ማለት ነው። ኋላ ላይ
ወዴት ይሄድ ነበር?
አስፋልቱ ላይ ይተኛል። በየጊዜው መኪና ሲነዳ ውሃ በየአስፋልቱ ላይ የሚተኛው በዚህ ምክንያት ነው። አስፋልት ላይ መተኛቱ ብቻ አይደለም፣ አስፋልቱን ራሱን እንትን ያደርገዋል። አስፋልትና ውሃ አዎ፣ በዚህ ምክንያት ነው ጥገናው በየጊዜው ክረምት በወጣ ቁጥር አስፋልት መጠገን፣ ክረምት በወጣ ቁጥር አስፋልት መጠገን የሚመጣው ማለት ነው።
ይሸረሽራል።
ስለዚህ አሁን ደረጃውን የጠበቀ የፍሳሽ ማስወገጃ እየተደረገ መሰራት አለበት። ስራው ሲጠናቀቅ እነዚህ ስራዎች አብሮ ተሰርተዋል ተብሎ ካልታየ ተመሳሳይ ችግር ያጋጥማል ማለት ነው። ስለዚህ የቆዩ ችግሮች እንዳይደገሙ ነው ጥረት እየተደረገ ያለው ማለት ነው። በአሁኑ ሰዓት በሌሎች የአገሪቷ አካባቢ የመብራት ፍላጎቱ በከፍተኛ ደረጃ እየጨመረ ባለበት አዲስ አበባ ውስጥ ያለውም አንዱ ነው። ስለዚህ ለዚህም ተገቢ ትኩረት ተሰጥቶ መፈታት አለበት ተብሎ ቅድም ከተለያየ አካባቢ የሚነሱ ተጨባጭ ችግሮች ናቸው። እነዚህን ችግሮች ደረጃ በደረጃ ለመፍታት አሁን የተሻለ ጥረትና በጋራ መስራት የጀመርንበት ሁኔታ ስላለ አሁን የተጠየቁት ብቻ ሳይሆን ያልተጠየቁት አካባቢ የሚታዩትንም ችግሮች በደንብ በማየት እና በዝርዝር በማየት በቅደም ተከተል ችግሮቹ የሚፈቱበትን ሁኔታ የከተማ አስተዳደሩም እንደራሱ ስራ ወስዶ በደንብ ለቅሞ ከሚመለከታቸው አካላት ጋር በተደጋጋሚ መነጋገር ይኖርብናል የሚል እምነት አለን። የቀረቡ ጥያቄዎች ከሁሉም አካባቢ የቀረቡ
አያት ዓለም ባንክና የቦሌ ማዶ ነው የሚለው።
ተመሳሳይ የሳሚትም ተመሳሳይ ተጨባጭ ችግር ነው፣ እናውቃቸዋለን ቦታዎቹን። ይህንን አሁን በተጀመረው ፍጥነት እነዚህ አካባቢዎች ላይ ችግሩ የሚፈታበትን መንገድ ጥረት ማድረግ ይኖርብናል ነው።
እንግዲህ ተመልካቾቻችን አሁንም የአዲስ አበባ ከተማ ከንቲባ አቶ ኩማ ደመቅሳ ከአዲስ አበባ ነዋሪዎች የቀረቡ የተለያዩ ጥያቄዎች ላይ ነው ምላሽ እየሰጡ የሚገኙት። ቀጣዩ ጥያቄያችን ወደ ተከራይ አከራይ ይወስደናል። አቶ ኩማ።
መንግስት የአከራይ ተከራይ መመሪያን ሲያወጣ ክራይ ሰብሳቢነትን ለማስወገድ ፍትሃዊ የሀብት ክፍፍል እንዲኖር ታስቦ ነው የተደረገው። ነገር ግን አስተዳደሩ ጋር የምናየው ነገር መመሪያውን አንድ በአግባቡ የመተርጎም ችግር አለባቸው። ማለትም መመሪያውን በሚመቻቸውና በሚያስፈልገው አቅጣጫ እነሱም በሚመቻቸው ሁኔታ ካልሆነ በስተቀር መመሪያው በአግባቡ እየተፈጸመ አይደለም። ለአብነት ተከራይ ያልሆነ ሰው ተከራይ ነበር እየተባለ ይወሰናል። ሁለተኛ በአከራይ ተከራይ የተከራይ መብት በሚያስጠብቅ መልኩ ሳይሆን ተከራይን አላም ደግሞ የሱ ግብረ አበሮችን በማናገር ወይም ደግሞ መረጃ በመሰብሰብ ሁለቱንም በፍትህ ሚዛን ባስቀመጠ መልኩ ከሁለቱም አካላት ተገቢ መረጃ በማሰባሰብ ከህጉ ጋር ተገናዝቦ ለመወሰን ታልሞ የተደረገ እንቅስቃሴ የለም። ሽንሽን ቤቶች ታያለ። ሽንሽን ቤት አጠቃላይ ተሸንሽኖ ለተሰጣቸው ሰዎች መወሰን እንዳለበት መመሪያ ይፈቅዳል። ግን ሸንሽኖ ላከራየ ሰው ሲመለስ ታያለ። ይህ ምን ያክል አስተዳደሩ ራሱ ያወጣው መመሪያ እየተጻረረ ወይም እያፋለሰ እንደሆነ ታያለህ።
ይሄ በተጨባጭ እነዚህ ቤቶች የመንግስት ሀብት ናቸው። በአዋጅ የመንግስት ሀብት ናቸው። በመመሪያዎችና በሌሎችም ህጎች የመንግስት ሀብት ስለመሆናቸው ምንም ጥያቄ አይነሳም። ይሄ ሆኖ እያለ የተፈጠረው ችግር ምንድን ነው? ይሄ ሆኖ እያለ የተፈጠረው ችግር በተለያየ ጊዜ ይነሳ ስለነበረ ይነሳል፣ ይፈራል፣ ይቆማል። ግን የመንግስት ሀብት ደግሞ እየባከነ ነው። ጥቂቶች እየተጠቀሙበት ነው። ሲጀመር ችግሩ ቀላል ነው ተብሎም አይደለም የተጀመረው። ግን በተቻለ መጠን ለዘላለም የሚንከባለል ችግር መኖር ስለሌለበት መፈታት አለበት በተቻለ መጠን ተብሎ ነው የተጀመረው። ለመጀመር ጥናት ነው የተደረገው። ረጅም ጊዜ የተጠኑ ጥናቶች አሉ። ነገር ግን እንደገና የተጠናው ጥናት ለማጥናት ሙከራ ተደረገ። ሙከራ ሲደረግ የመንግስትና የህዝብ ሀብት በአዋጅም የመንግስትና የህዝብ ሀብት የሆነው ንብረት ላይ ከፍተኛ ወንጀል ተፈጽሟል። ቤቶቹ ተሸንሽነው የቤት ባለቤት ያልሆኑት ምንም ሀብት ያላፈሰሱ ግለሰቦች ቤቶቹን ሸንሽነው አከራይተዋል። የተሸነሸኑ ቤቶች 20፣ 30፣ 40፣ 100 ድረስ የሚደርሱ መሆናቸው ተረጋግጧል። ቤቶቹን ህግ መጣስ ብቻ ሳይሆን ቤቶቹን ሸንሽኖ ማከራየት ብቻ ሳይሆን ተከራዮችን በከፍተኛ ደረጃ የማሰቃየት ስራ ደግሞ ነበር። ሲፈልጉ ያስወጣሉ፣ ሲፈልጉ ይጨምራሉ። ይሄ ሁኔታ በነበረው ሁኔታ መቀጠል የለበትም የሚል አቋም ተወሰደ። ከጥናቱ በመነሳት ምን ይደረግ የሚለው ነገር በታሰበበት ወቅት ሁለት አማራጮች ናቸው የቀረቡት። አንደኛው ቤቶቹን የህዝብና የመንግስት ንብረት ስለሆኑ በጨረታ መሸጥ ይቻላል፣ የሚከለክለው ነገር አልነበረም። ሁለተኛ ወደ ህጋዊ መስመር በመመለስ ተከራዮች መብታቸው ተጠብቆ ተጠቃሚ የሚሆኑበት ሁኔታ መፍጠር፣ ጥቂቶች የህዝብን ገንዘብ እንደፈለጉ በከፍተኛ ደረጃ ገንዘብ የማተምን ያህል ነው የሚሰራው አንዳንድ ቦታ ላይ። ይሄ መቆም ስላለበት ተከራዮቹ ህጋዊ ወደሆነ መስመር ገብቶ የሚጠቀሙበት ሁኔታ ይፈጠር ነው። ከበጎ ነገር ነው የተነሳው። አንደኛ ስርዓት ለማስያዝ፣ ሁለተኛ እጅግ አስከፊ የሆነ የኪራይ ሰብሳቢነት ችግርን ለመታገል፣ በሶስተኛ ደረጃ ዜጎችን ተጠቃሚ ለማድረግ ተብሎ ነው የታሰበው። ከዚህ ተነስቶ መመሪያዎች ተዘጋጁ። መመሪያዎች ከተዘጋጁ በኋላ ወደ ስራ ተገባ። ወደ ስራ ሲገባ ምናልባት ሪል ስቴት አካባቢ ከነበረው ሁኔታና በሌሎቹ አካባቢ ከነበረው ሁኔታ አገር ነው የተቃጠለው። ካሁን በፊት ባለኝ መረጃ ማን ነው የሚደፍረው ይሄን ነው ሲባል የኖረው፣ ማን ማንን ይነካል፣ እንዴት ይደፈራል ሲባል የኖረ ነገር ነው። በተመሳሳይ መልኩ ታክሲ ተራ ለማስከበር 20 ዓመት ሙሉ ያልተነካ ስለነበረ እንዴት ይደፈራል ሲባል የኖረ ነው። ይሄኛውም በተመሳሳይ መልኩ እንዴት አይደፈርም ነው። ተጠቃሚዎቹ ጥቂት አከራዮች ከውጪ ጭምር ከሀገር ውስጥ ጭምር በማስፈራራት ስም በማጥፋት የተለያዩ ሰዎችን ስም በመጥራት ገንዘብ እያሰባሰብን ነው በማለት መዓት ትርምስ ነው የተፈጠረው። በተለይ ደግሞ አዲስ ከተማ። ከዛ በኋላ ወደ ስራ ተገባ። ወደ ስራ ሲገባ አከራዮቹ የፈጠሩት ችግር ብቻ ሳይሆን ተጠቃሚዎችም ጭምር፣ እሱ ብቻ ሳይሆን አስፈጻሚውም ጭምር ደግሞ ወደ ችግር የገባበት ሁኔታ ተፈጠረ። ምክንያቱም ይሄ ቀላል ነገር አይደለም። ገንዘብ በቀላሉ የሚገኝበት ቦታ ነው። ለገንዘብ የሞት ሽረት ትግል የተደረገበት ቦታ ነው። ስለዚህ በተቻለ መጠን መመሪያዎቹ ችግሮቹን በየጊዜው የሚያጋጥሙ ችግሮችን እያዩ በተጨባጭ እየመለሱ የሚሄዱበት ሁኔታ ተፈጠረ። በዚህ ሁኔታ ውስጥ የሚሰሩ ስራዎች አስቀድሞም እንደተገመተው ከችግር ነፃ ይሆናሉ ተብሎ ታስቦ አያውቅም። ቢያንስ ግን ከነችግሩም ቢሆን ወደ መስመር ማስገባት ይቻላል የሚል እምነት ስላለ ነው። በዚህ ሂደት ውስጥ ስራው ከተጀመረ በኋላ ስራው እስኪጠናቀቅ ድረስ አከራዮቹ የፈጠሩት ችግር ይጠበቃል ከነሱ። ምክንያቱም በቀላሉ የሚታለፍ ነገር ነው እየቀረ ያለው። በየደረጃ ያለው መዋቅር ደግሞ በአንድ ወይም በሌላ መልኩ የተሳሰረ ወይ እዛ ውስጥ የገባ አለ፣ ወይንም ደግሞ ለመጠቀም የሚፈልግ አለ። በዚህ ሁኔታ ውስጥ ገና ስራው ሲጀመር ጀምሮ ነው ማየት የጀመርነው፣ የመንግስት መዋቅር ራሱ ማለት ነው። ስለዚህ እነዚህን በደረስንበት ጊዜ እርምጃ እየወሰን አንዳንዶቹ ወረዳዎች ባዶ እስኪሆኑ ድረስ ማለት ነው እርምጃ እየተወሰደ ነው የቀጠለው። ስለዚህ መጨረሻ ላይ ይህንን ችግር ለማጥበብ 100% መዝጋት አስቸጋሪ ይሆናል። ይህን ችግር ለማጥበብ በየደረጃ ሰው ቅሬታ የሚያሰማበት ሁኔታ መፈጠር አለበት የሚል ነገር ነው እንደ መፍትሄ የተቀመጠው። ከዛ ውጪ ሌላ መፍትሄ ማሰብ ስለማይቻል፣ ስለዚህ በየደረጃ በወረዳ፣ በክፍለ ከተማ፣ በከተማ አደረጃጀት ተፈጥሮ ቅሬታ የሚሰማ ግብረ ኃይል ተቋቁሞ ለ8 ወር ነው ይሄ ነገር ሲታሽ የከረመው ማለት ነው። በዚህ ሂደት ውስጥ እንግዲህ የተበደለ ሰው ብቻ አይደለም ቅሬታ የሚያቀርበው። እዚህ ከተማ ውስጥ አንዱ መታወቅ ያለበት የተበደለ ሰው ብቻ ነው ቅሬታ የሚያቀርበው። ማንም ሰው ግን ቅሬታ የማቅረብ መብት አለው። ደግሞ ያልተበደለም ቢሆን የማይገባውን ጥቅም የሚፈልግም ሰው ድርጊቱንና አመለካከቱን ትታገላለህ እንጂ ለምን ቅሬታ ታቀርባለህ አትለውም። ይሄ ሁሉ በየደረጃ ቅሬታ የማሰማት መብት እንዲረጋገጥ በተደጋጋሚም እንዲታይ ተብሎ ጥረት ተደረገ። የአንደኛውን አንደኛው ሻር የሚባለው ነገር ሊሆን ይችላል፣ ሊያጋጥም ይችላል። ወረዳ ላይ ያልሆነ ነገር ከተወሰነ ክፍለ ከተማ መሻር አለበት። ክፍለ ከተማ ያልሆነ ነገር ከወሰነ ተጨባጭ ማስረጃ ካገኘ መሻር አለበት ከተማው። ለዚህ ነው ቅሬታ የሚኖረው። ስለዚህ በዚህ ሁኔታ ቅሬታዎቹ በተደጋጋሚ እየተደመጡ ከቀጠሉ በኋላ መጨረሻ ላይ በከተማ ደረጃ የነበረው ከተማ ላይ ብቻ ሆኖ ሳይሆን እየወረደ ችግሮች አሉባቸው የተባሉ ቦታዎችም እየወረደ ለማጣራት እየሞከረ መጨረሻ ላይ የደረሰባቸውን ውሳኔዎች ወደ መተግበር ነው የተገባው። ይሄ ቅሬታ እንግዲህ ለቅሬታ ሰሚ ብቻ ሳይሆን ለሌሎችም አካላት ይቀርብ ነበረ፣ መቅረብም አለበት። በዚህ ሁኔታ ነው የቀጠለው። አንዳንዶቹ ክፍለ ከተሞች ላይ መጀመሪያም እንደጠበቅነው በጣም አስቸጋሪ ሁኔታ ነው ያጋጠመን። ለምሳሌ አዲስ ከተማ መርካቶ ላይ ዋነኛውም እዚህ አካባቢ ነው። ቅድም የተባለው ቦምብ ተራ፣ ወረዳ 1፣ ወረዳ 8 የሚባሉት ማለት ነው። ሌላው አትክልት ተራ፣ እነዚህ ብር የሚታተምባቸው ቦታዎች ናቸው። ስለዚህ እዚህ አካባቢ ላይ በተደጋጋሚ ከከተማም ሰዎች እየወረዱ ለማገዝ የሞከሩበት ሁኔታ፣ መዋቅሩም ራሱ ደግሞ ችግሩ ውስጥ ለምሳሌ እንደ ወረዳ 8፣ ወረዳ 1 አካባቢ እነዚህ በጣም የታወቁ ናቸው። እዚህ አካባቢ ላይ ከፍተኛ ችግር ያጋጠመበት ሁኔታ ነበረ። አሁን ከሞላ ጎደል የሌሎች ክፍለ ከተሞች የቅሬታ የመስማቱ ቅድም የተገለጹት የተለያዩ ነገሮች ለማጣራት ሙከራ ተደርጎ ግብረ ኃይሉ ወደ ማጠቃለል የደረሰበት ሁኔታ ተፈጥሯል። አዲስ ከተማ ላይ ግን የቀሩ መጣራት ያለባቸውና የከተማ አመራሩ ውሳኔ የሚያርፍባቸው የተወሰኑ ጉዳዮች ይቀራሉ። ይሄ እንደተጠበቀ ሆኖ ቅሬታ የማዳመጡ ነገር በአስተዳደራዊ መልኩ የሚሰጠውን ውሳኔ በፍትህ በሕግ አገኛለሁ ያለ ሰው ይህንን መብት ማግኘት ስላለበት ወደ ፍርድ ቤት የመሄድ መብቱ መጠበቅ አለበት። በአስተዳደራዊ ጉዳይ ብቻ አይደለም መፍትሄ የሚገኘው። ለዚህ ነው ያኛውም የተከፈተው፣ እንደ አዎንታዊ ነገር መታየት አለበት። ይሄ ሁሉ ሆኖ አሁን ተጠናቋል ወይ የተባለውን በሚመለከት በእኔ አመለካከትና በእኔ እምነት ግብረ ኃይሉ ጨርሻለሁ ያለው ነገር የሆነ ግለሰብ በግብረ ኃይሉ ውሳኔ አልረካሁም፣ በሌላም ውሳኔ አልረካሁም፣ ጉዳይ አልታየልኝም ካለ መዘጋት የለበትም ነው። አሁንም ግብረ ኃይሉ በገፍ የሰማቸው ያዳመጣቸው የሰጣቸው ውሳኔዎች እንደተጠበቁ ሆኖ እኔ የግብረ ኃይሉ ውሳኔ አሁንም ትክክለኛ ውሳኔ አይደለም፣ አሁንም ድምጼ ይሰማ፣ አሁንም ቅሬታ ይሰማ ካለ በተደጋጋሚ ቅሬታ የማሰማት መብቱ መጠበቅ አለበት። ቅሬታ በሚያሰማበት ጊዜ ትክክለኛና ተጨባጭ ማስረጃ ከተገኘ መፍትሄ ይሰጠዋል። ትክክለኛና ተጨባጭ ማስረጃ ከተገኘና የቀረበው ቅሬታ ስህተት ከሆነ ደግሞ ስህተት ነው ይባላል የሚል እምነት ነው ያለውና በዚህ ደረጃ መታየት አለበት። እንደ ቀረበው ግን ቀላል ስራ አይደለም። ከፍተኛ ገንዘብ ያለበት ከፍተኛ ጥቅም የሚገኝበት ቦታ የነበረ ስለሆነ መወሳሰቡ ብዙም አላስደነቀንም። ነገር ግን ያለ ውጤት የቀረ ደግሞ አይደለም። ከ6,000 ሰው በላይ ተጠቃሚ ሆነዋል። ከዚህ አንዳንዴ ተጠቃሚ የሆኑ ሰዎች ደግሞ ተጠቃሚ መሆን እየተገባቸው ለጥቅማቸው የማይቆሙበት ሁኔታም አጋጥሞናል። በውሸት ፈርሙ ተብሎ የፈረሙ፣ የተፈረመ ፊርማ ውሸት መሆኑ እስከ ፎረንሲክ ምርመራ ድረስ የተወሰደበት ሁኔታ አለ። ገምተናል ብዬ ብልም ከገባንበት በኋላ ግን እጅግ የተወሳሰበ አስቸጋሪ የኛንም በጣም በርካታ ጊዜ የወሰደ ነገር ሆኖ ነው የተገኘው። ነገር ግን ከጥቅም ከኪራይ ሰብሳቢነት ጋር የሚደረገው ትግል ሁሌም ውስብስብ ነው። ከዚህ አንጻር ከነበረው ዓላማ አንጻር ችግሩ ውስብስብ፣ ትግሉ ውስብስብ ቢሆንም ግን ያለ ውጤት ቀርቷል ብዬ ደግሞ አላይም። ይህንን በርካቶች ተጠቃሚዎች ያው እዚሁ ከተማ ውስጥ ስላሉ ራሳቸው የሚያውቁት ነው ብዬ አምናለሁ። በዚህ ደረጃ መታየት ያለበት ይመስለኛል በጥቅሉ ስታይ ይሄ ጉዳይ።
በየወረዳው በየክፍለ ከተማው የሚሰራውን የኪራይ ሰብሳቢነት የሚያውቁበት ሁኔታ አለ ወይ? ኔትወርክ ያው በዘመድ በጓደኛ እየተሳሳቡ እየተሿሿሙ የሚሰሩት የመንግስትን ስራ ሳይሆን የራሳቸውን ጥቅም ነው ሲያስከብሩ የሚታይ። እና እነሱ የሚመሩት ሰራተኛ ደግሞ ምን ይማራል? አመራሩ ብልሹ ከሆነ ሰራተኛውም ብልሹ ነው የሚሆነው። መልካም አገልግሎትም መስጠት አይቻልም። የመልካም አስተዳደርንም ማስፈን አይቻልም በዚህ ሁኔታ። እና እስከታች ወርደው ይህንን ነገር ቢያዩት።
መልካም አስተዳደር አገልግሎት አሰጣጥ ብቻ አይደለም አስተሳስሮ መታየት ያለበት ነገር። መልካም አስተዳደር ማለት የልማት ስራውን የልማት እቅዶችን ተግባራዊ በማድረግ የህዝቡን የልማት ጥያቄ ለመመለስ ጥረት ማድረግ። ሁለተኛ ዜጎች ከልማቱ ተጠቃሚ እንዲሆኑ ማድረግ ነው። የበይ ተመልካች ሳይሆን ተጠቃሚ እንዲሆኑ ማድረግ ነው። ዜጎች በልማቱ ተሳትፈው በተቻለ መጠን ደረጃ በደረጃ ችግራቸው እንዲፈታ ማድረግ ነው። ስለዚህ የከተማ አስተዳደሩ አንዱ የልማት ስራን ለማሳካት አቅዶ ተግባራዊ ማድረግ ነው። ያለውን ጊዜ ያለውን ሁኔታ ይህን የተወሳሰበ ስነቀል የድህነት ችግር መፍታት መረባረብ ነው አንዱ ተልእኮ። ሁለተኛ ከመልካም አስተዳደር አንጻር አንዱ ዜጎች በልማቱ ተሳታፊ እንዲሆኑ፣ ተሳታፊ እንዲሆኑ ብቻ ደግሞ ተጠቃሚ እንዲሆኑ ጥረት ማድረግ ነው። ስለዚህ በተሰሩት ስራዎች ውስጥ በተቻለ መጠን ዜጎች ከልማቱና ከልማት ስራዎቹ ተጠቃሚ እንዲሆኑ ለማድረግ ጥረት ሲደረግ ቆይተዋል። ይህን ከማንም በላይ ከልማቱ ተጠቃሚ የሆኑ ዜጎች የሚያውቁት ጉዳይ ነው ብሎ ማስቀመጥ ይቻላል። ከመልካም አስተዳደር አንጻር የአገልግሎት አሰጣጥንም ለማሻሻል ስራ ስንጀምር በመጀመሪያ ደረጃ የጀመርነው እና ትኩረት የሰጠነው ለተለያዩ ዓመታት ለመፍታት ጥረት የተደረገው የተለያዩ የሪፎርም ስራዎችን ተግባራዊ በማድረግ የአገልግሎት አሰጣጥ የሚሻሻልበት ሁኔታ መፍጠር ነው። በእርግጥ የተሰሩት ሪፎርሞች አገልግሎት አሰጣጡ ላይ በተነጻጻሪ ውጤት ያመጡበት ሁኔታም ነበር። ነገር ግን እሱ ብቻ ሳይሆን ቅልጥፍና ማምጣት ብቻ ሳይሆን ውጤት የልማት ስራችን የሚፋጠንበት ውጤት የሚያመጣበት በፍጥነት የሚሰራበት ሁኔታ መፍጠር አንዱ የሪፎርሙ አካል ነው የነበረው። ከዚህ ሪፎርም ውስጥ አንዱ የሲቪል ሰርቪስ ሪፎርም ነው። ይህን የሲቪል ሰርቪስ ሪፎርም ተግባራዊ ለማድረግ ስራ ስንጀምር መልካም አስተዳደርም የልማት ስራውም አደጋ ውስጥ ወድቆ ስለነበረ በአንድ በኩል የልማት ስራውን ማስጀመር የሚቻልበት፣ የቤት ግንባታ መቀጠል የሚቻልበት፣ የቤት ስራ ውሃ መቀጠል የሚቻልበት፣ የመሬት ጥያቄ መልክ ማስያዝ የሚቻልበት በጣም መሰረታዊ ስትራቴጂያዊ ከተማን ወደ ስር ነቀል ለውጥ የሚወስዱ መሰረታዊ ስራዎች አሉ በአንድ በኩል። በሌላ በኩል ደግሞ ዜጎች በዕለት ተዕለት እንቅስቃሴያቸው ውስጥ የሚፈልጓቸው አገልግሎቶች አሉ።
እነዚህን በአጭር ጊዜ መፈታት ያለባቸው፣ በረጅም ጊዜ መልክ መያዝ ያለባቸው ስራዎች መስራት የግድ ነበር። ከዚህ አንጻር የሲቪል ሰርቪስ ሪፎርም ትኩረት ተሰጥቶት በአጭር ጊዜ ውስጥ ሪፎርሙ ተግባራዊ ሆኖ፣ ሌሎችም የሪፎርም መሳሪያዎች ተግባራዊ ሆኖ አገልግሎት አሰጣጣችን የሚሻሻልበት ሁኔታ ለመፍጠር የተደረገ ጥረት አለ። በዚህም መጠነኛ ለውጦች መጥተዋል። ይሄ ዋነኛው የሪፎርሙ ዋነኛው የስር ነቀል ለውጡ ማዕከል ደግሞ የሰው አስተሳሰብ መቀየር ስለሆነ አስተሳሰብ ባልተቀየረበት የሪፎርም መሳሪያዎቹን ብቻ ተግባራዊ በማድረግ ችግሩን በዘለቄታ መፍታት ስላልተቻለ ያዝ ለቀቅ፣ አንዴ ሞቅ አንዴ ቀዝቀዝ የማለት ሁኔታ አጋጥሟል። ይህን በየጊዜው እየገመገምን እንሄዳለን። ስለዚህ ከዚህ አንጻር አገልግሎት አሰጣጥንም ቢሆን ለውጥ ለማምጣት ትኩረት የተነፈገው ጉዳይ አይደለም። እንዳልኩት የአመለካከት ለውጡ ሂደትን የሚጠይቅና የአመለካከት ለውጡ ባለመምጣቱ ሞቅ ቀዝቀዝ የማለት ሁኔታ እንደነበረ ግልጽ መሆን ያለበት ይመስለኛል። ለአገልግሎት አሰጣጡም የከተማ አስተዳደሩ እንዲህ ወደ ጎን የተወው ነገር እንዳልሆነ ለማንሳት ያህል ነው። ሁለተኛ፣ ከአስተዳደር አንጻር ቅድም የተባለው ሰው በውጤቱ ሰው በሰራው ስራ የሚመዘንበት ስርዓት ተግባራዊ ባልሆነበት ሁኔታ በኔትወርክ መስራት፣ በዘመድ በአዝማድ ወደ ስልጣን የመምጣት የመጠቃቀም ሁኔታ የሚጠበቅ ነገር ነው። ስለዚህ ይህንን ችግር ለመፍታት በየዓመቱ በሚደረጉት እንቅስቃሴዎች በየዓመቱ ዋነኛው የከተማ አስተዳደር ብቻ ሳይሆን በአገር ደረጃ የተለየው ችግር የክራይ ሰብሳቢነት ችግር ብለን ያስቀመጥነው እንደ ቁልፍ ችግር ተወስዶ በየጊዜው ትግል ሲደረግ እንደነበረ ግልጽ ነው። በዚህም ምክንያት በጣም በርካታ ሰዎች በየጊዜው ማስገባት፣ ማስወጣት፣ ማስገባት፣ ማስወጣት በግምገማ በርካታ ሰዎች ከቦታቸው የተነሱበት ሁኔታ እንደነበረ ግልጽ ነው። እሱ ብቻ ሳይሆን ግን በተጨባጭ ሙስና ውስጥ በተጨባጭ የገቡ ሰዎች ደግሞ በሕግ የሚጠየቁበት ሁኔታ በማያቋርጥ መልኩ ተግባራዊ የሆነበት ሁኔታ እንዳለ ይታወቃል። ስለዚህ ችግሩ አለ። ችግሩን ለመፍታት ያልተቆጠበ ጥረት ለማድረግ ተሞክሯል። ነገር ግን ደግሞ ጊዜና ሂደትን የሚጠይቅ ነገር መሆኑን ለማየት ሞክረናል። ከመልካም አስተዳደር አንጻር በተለይ ባለፈው አንድ ዓመት አገልግሎት አሰጣጣችን ቅድም ያልኩት አንዳንድ ቦታዎች ላይ ለውጥ ማምጣት ጀምሮ የነበረው መሬት፣ የነዋሪዎች አገልግሎት፣ ሕክምና አካባቢ፣ ውሃ አካባቢ የነበሩ ችግሮች በተለያዩ የህዝብ መድረኮች፣ በተለያዩ የህዝብ ጥያቄዎች ማየት ስለጀመርን በራሳችን supervision አሰራርም እነዚህን ችግሮች ለማየት ሞክረናል። ችግሩ ሰፋ ያለ ችግር መሆኑን ገምግመናል። ከዛ በመነሳት የመፍትሄ አቅጣጫዎችን ለማስቀመጥ ሞክረናል። ያደረግነው ነገር ቢኖር ምንድን ነው? ከአገልግሎት አሰጣጡ አንጻር አንደኛ በአጭር ጊዜ የሚፈቱ ችግሮች ምንድን ናቸው? የት የት አካባቢ ነው ችግሩ ጎልቶ የሚታየው? ምንስ መደረግ አለበት? የሚል ነገር ግምገማ ብቻ ሳይሆን በጥናት ላይ የተመሰረተ መልስ ለመስጠት ሞክረናል። ለምሳሌ ስራ አስኪያጅ አካባቢ የሚታየው በዋናነት ከመሬት ጋር ተያይዞ የሚታዩ ችግሮች እልባት ማግኘት እንዳለባቸው ተቀምጦ በ quick wins ለይተን፣ በፈጣን ለውጥ አምጪ ለይተን እልባት ለመስጠትና መፍትሄ ለመስጠት ከከተማ እስከ ታች ድረስ ርብርብ እንዲደረግ ተደርጓል። በዚህም በአሁኑ ሰዓት ከራሳችን ብቻ ሳይሆን ከህዝቡ ከተጠቃሚው ይቀጥልበት አንዳንድ መሻሻሎች ይታያሉ። አሁንም ውሳኔ መወሰን ላይ ግን ይቀራል የሚሉ feedback ኦች እንዳሉ አግኝተናል። ይሄን አጠናክረን ለመቀጠል ጥረት እናደርጋለን። ነገር ግን ይሄ ጉዳይ ስለተገመገመ ትኩረት ስለተሰጠው የመጣው ለውጥ ቀጣይ መሆን አለበት። ይህን ለማድረግ የከተማ አስተዳደሩ ባልተቋረጠ መልኩ መስራት አለበት፣ መፈተሽ አለበት ችግሮቹን። ይሄ ትግል ደግሞ ከህዝቡ ትግል ጋር መተሳሰር አለበት። እኛን እንደ መስታወት የሚያየን ህዝቡ ስለሆነ ለዚህም ነው የተለያዩ መድረኮች ለመክፈት ጥረት የሚደረገው፣ የህዝብ አስተያየት ለመሰብሰብ ጥረት የሚደረገው። የህዝቡን አስተያየት ደግሞ ተቀብለን ገንቢ የሆነውን ነገር ተግባራዊ በማድረግ ከህዝቡ ጋር ሆነን ችግሩን በማያቋርጥ መልኩ መታገል ይኖርብናል። አሁንም ሂደት አሁንም ጊዜ የሚጠይቅ መሆኑ ግን መረሳት ያለበት አይመስለኝም።
ከንቲባው ቢሮ አቤት ለማለት ለመግባት ከገነት ከመንግስተ ሰማያት በላይ ለመግባት በጣም በጣም አስቸጋሪ ነው የሚል እምነት አለኝ። ምክንያቱም አይገኙም፣ አይገባም። መልካም አስተዳደር ማለት ደግሞ አንድ ችግር ያለበት ሰው ቢሮ ውስጥ ሂዶ አቤት የሚልበት እድል ካላገኘ ዲሞክራሲም መልካም አስተዳደርም አለ ለማለት ስለሚያስቸግር ይህን እንዴት ያዩታል ነው። ምክንያቱም ከእርሶ ቢሮ ጀምሮ የማይገባበት ምክንያት ለምንድን ነው?
ከኔ ቢሮ ጀምሮ ባለጉዳይ የሚስተናገድበት፣ ባለጉዳይ ቅሬታውን የሚያቀርብበት ጊዜ መወሰን ነው። ይሄ አስቸኳይ አስቸጋሪ የሆኑ ጉዳዮች ካላጋጠሙ በስተቀር ተግባራዊ ለማድረግ ጥረት ተደርጓል። ሁለተኛ፣ የባለጉዳይ ቅሬታ የሚቀርበው በአካል ብቻ አይደለም። ስፍር ቁጥር የሌለው ቅሬታ በራሴ ስም ሳይቀር ቢሮ ድረስ ይመጣል። እነዚህን ከሌሎች የልማትና ሌሎች ስራዎች ቀንሼ ማየት ግዴታዬ ነው። ምክንያቱም የዜጎች ቅሬታ ስለሆነ ይሄንን እያንዳንዱን ነገር ማየት ግዴታዬ ነው። በቀጥታ ወደ እኔ ስለሚመጣ እኔ ቅሬታውን እንዲሰማ ስለተፈለገ እነዚህን በዝርዝር ማየት አለብኝ። ይሄንን የራሱ ጊዜ ይጠይቃል። በጣም ሰፊ ጊዜ ይወስዳል። ሁለተኛ፣ ከተቀመጠው ጊዜ ውጪ ቢሮዬ ስገባ ከቢሮዬ ስወጣ በተለያየ መንገድ ደግሞ ባለጉዳይ ቅሬታ እያለው አቤቱታ እያሰማ በየሁኔታው መልስ እየሰጠው ይሄዳል። ይሄ ሁሉ ሆኖ ግን ጊዜ የሚጠብቁ
ማለት በየአጋጣሚው የሚኖሩት ነገሮች ላይ ምላሽ እየሰጡ ይሄዳሉ ማለት ነው።
በማንኛውም ጊዜ የባለጉዳይ ቅሬታ ከመጣ ወይ በስብሰባ ካልተያዝኩ፣ ስብሰባው ለምን ያስፈልጋል በኋላ እመለስበታለሁ፣ ወይ ሌሎች ስራዎች ካልሰራው በስተቀር ከዚህ ውጪ የተለየ ስራ የለኝም። አንድ ይሄ ሁሉ ሆኖ ግን እኔ ቢሮ ለመግባት ቀጠሮ የሚጠይቅ በጣም ብዙ ነው። እሱ ብቻ ሳይሆን በየደረጃ እያንዳንዱ አካል መፍታት የሚገባቸው ነገሮች ተከምሮ እኔ ጋር የሚመጡበት አጋጣሚ ብዙ ነው። በዚህ ምክንያት ተራ የሚጠብቁ፣ በዚህ ምክንያት ረጅም ቀጠሮ የሚጠብቁ፣ በዚህ ምክንያት ምናልባት እነሱ ሊያቀርቡ የነበረው ቅሬታ ጊዜው የሚያልፍበት ሁኔታ እንዳለ አውቃለሁ። ሁለት ነገሮች መስተካከል አለባቸው ብዬ አምናለሁ። አንደኛ፣ ምንም እንኳን የህዝቡን ቅሬታ መስማት ግዴታዬ ቢሆንም ያለኝን ጊዜ ፕላን አድርጌ አሰራር አስተካክዬ አደረጃጀት አስተካክዬ መፍታት ያለብኝ መሆኑ እንደተጠበቀ ሆኖ በየደረጃ ያለው መዋቅር ከታች ጀምሮ እስከ ከተማ ድረስ ያለው መዋቅር በራሱ ተማምኖ ለቅሬታ ምላሽ መስጠት አለበት። በራሱ ተማምኖ መወሰን መቻል አለበት። ይሄ ገና አልተፈጠረም። ይሄ መፈጠር አለበት። ባለጉዳይ በማስተናግድበት ጊዜ አንዳንድ ጊዜ 90%፣ አንዳንድ ጊዜ 95% እኔ መስማት የማይገባኝ በየደረጃ ማለቅ ያለባቸው ነገሮች አያለሁ። መስማት ስላለብኝ እሰማለሁ። አንዱ ችግር ይሄ ነው። ሁለተኛው ችግር ስህተት ነው ብዬ አልወስድም። እዛ ካልደረስኩ የሚል አገልግሎት ተቀባይ ደግሞ አለ። በተመሳሳይ መልኩ የተሰጡ መልሶች እላ ደርሼ መስማት አለብኝ፣ እዛ ደርሼ ቅሬታ ማሰማት አለብኝ የሚሉ ግለሰቦች ደግሞ አሉ። ይህን ስህተት ነው ብዬ አላይም። ነገር ግን የኔ ስራ ቅሬታ መስማት ብቻ ከሆነ፣ ቅሬታ ማዳመጥ ብቻ ከሆነ በአንድ ቀን ውስጥ ያለው ሰዓት 24 ሰዓት ነው። የልማት ጥያቄዎች አሉ። በርካታ ስር ነቀል ለውጥ የሚጠይቁ የከተማ ስራዎች አሉ። ይህቺን ከተማ ትራንስፎርም ለማድረግ መከናወን ያለባቸው ስራዎች አሉ። ቅሬታ መስማትን ከነዚህ ስራዎች ውስጥ አንዱ አድርጌ ነው የምወስድ። አንዳንድ ጊዜ የግለሰብ ጉዳይና ከተማዋን የሚቀይር አጀንዳ ማነጻጸር አለብኝ። ከተማዋን ትራንስፎርም ለማድረግ ትልቅ ትርጉም ያለው ከሆነና በዛ ላይ ጊዜ ማጥፋት ካለብኝ የግለሰብ ቅሬታ ጋር በማነጻጸር ከተማዋንና የከተማዋን ሕዝብ ሕይወት የሚቀይር ነገር ትኩረት እሰጣለሁ። ይሄ ዲሲፕሊን ጉዳይ ነው።
ቦርድ አባላት ያሉበትን ማዋቀር እንደ አማራጭ አይታይም የሚል ጥያቄም አሉ። ምናልባት ካለም።
አዎ፣ እሱ እንደ አንድ መፍትሄ ይወሰዳል። አንዳንድ ጊዜ ግን ምን ይሆናል መሰል፣ ቅሬታ ሰሚ አካልም እያለ ሌሎች አመራሮችም እያሉ እከሌ ጋር ካልደረስኩ የሚል ነገርም ይመጣል። ለምን ይመጣል አልልም፣ ሊቀጥልም ይችላል። በተቻለ መጠን ጥረት ማድረግ ነው። ግን በአሰራር አሁን ማድረግ የምትችለው ስትራቴጂ የሆኑ ስራዎችን መስራት አታቆምም፣ መቆም የለበትም። ይህንን ለማመጣጠን በአደረጃጀት ሰዎችን በመመደብ ቅሬታ ሰሚ አካል በቋሚነት እንዲቋቋም ማድረግ፣ ይህንን ደግሞ ህዝቡ እንዲያውቅ ማድረግ፣ ይሄ አካል በተቻለ መጠን ለበላይ አመራር እያቀረበ የበላይ አመራርን ውሳኔ የሚጠይቁ ነገሮች ደግሞ እየለየ እንዲያመጣ ማድረግ፣ የሰው ኃይል በመጨመር በእንደነዚህ አይነት መንገዶች ሰው እያቀረበ ያለውን ቅሬታ ለማጥበብ ሙከራ ማድረግ አለብን ብለን ነው እየሰራን ያለ ነው። ነገር ግን ከስራው ውስብስብነት፣ ከባለጉዳይ መብዛት፣ ከጊዜያዊ ስራዎችን መፍታትና ዘለቄታዊ ስራዎችን ከመስራትና ካለመስራት ጋር ደግሞ ተሳስሮ መታየት መቻል አለበት። የህዝብን ቅሬታ ላለማዳመጥ፣ የህዝብን ችግር ላለመፍታት የአመለካከት ወይ የእምነት ችግር እንደሌለ ግን ሊሰምርበት ይገባል። ጠቅላላ መግባት አይቻል የሚባለው ነገር ደግሞ ትንሽ ተገቢ አይመስለኝም። በማንኛውም ደረጃ ያሉ ግለሰቦች በቀጥታ እኔን እያገኙኝ በርካታ ችግሮች እየፈታን ይህንበት እያለቀሱም ችግሮቻቸውን የሚያቀርቡ፣ ችግራቸው የተፈታላቸው፣ አንዳንዶቹ ደግሞ በተደጋጋሚ አዎንታዊ ምላሽ ብቻ ለማግኘት፣ እነሱ የሚፈልጉት መልስ ብቻ ለማግኘት፣ እነሱ የሚፈልጉትን ብቻ ለማሳካት በተደጋጋሚ አራትም አምስት ጊዜ መጥተው አንድ አይነት መልስ የተነገራቸው ሰዎችም እንዳሉ ደግሞ መታወቅ አለበት። እነዚህ ችግሮች አሉ ማለት ጭራሽ የተሰማ ቅሬታ የለም፣ የተፈቱ ችግሮች አሉ ማለት አይደለም። ይህን ቅሬታ የሚያቀርብ ህብረተሰብም ችግሩ የተፈታለት ህብረተሰብም በዚሁ ከተማ ውስጥ ስላለ ማለት ነው።
የተነሱት ጥያቄዎች በርካታዎች ናቸው። ህብረተሰቡን ይወክላሉ ተብለው የተለዩትን ነው በጥቅሉ ለማቅረብ የቻልነው። ከዚህ ውጭ ግን በርካታ ግለሰብ ተኮር የሆኑ ጥያቄዎች አሉ። ቀሪዎቹን ያደራጀናቸውን የግለሰብም ይሁን ሌሎች ጥያቄዎች ለከተማ አስተዳደሩ መረጃ እንዲሆነው አጥርቶ እንዲሰራበት በማሰብ ለከተማ አስተዳደሩ ብንሰጥ ጥሩ ይሆናል በሚል አስበናልና ይህንን ለእርስዎ እንሰጣለን ማለት ነው። አመቺ በሆነ ሁኔታ ልታጠሩ ትችላላችሁ።
መልካም። በአካል ለቀረቡት ጥያቄዎች በእኔ በኩል ማብራሪያ ለመስጠት ሞክሬያለሁ ባለኝ መረጃ ባለኝ እውቀት መሰረት። ከዛ ውጪ አንዳንድ ዝርዝርና መብራራት ያለባቸው በየደረጃ ያሉ አመራሮች ሊያብራሯቸው የሚገቡ ጉዳዮች ካሉ ደግሞ በተመሳሳይ መልኩ ጥያቄዎቹን ልታቀርቡላቸውና ምላሽ ሊሰጡ ይገባል ብዬ አምናለሁ። አንደኛው ይሄ ነው። ሁለተኛ ይሄ የተሰጠንን በጽሁፍ የመጣውን በተለያየ ጊዜም ከህዝብ እናሰባስባቸው አሉ። ይሄንንም ተጨማሪ አድርገን በየደረጃ ያለው አካል ምላሽ እንዲሰጥባቸው እናደርጋለን። የሚሰጡት ምላሾች ያው ትክክለኛና ተገቢ የሆነ ምላሽና መፈታት ያለበት ችግር ካለ መፈታት አለበት። ካለው አሰራር መመሪያ፣ ህግና ደንብ አንጻር ደግሞ ችግር ያለባቸው ካሉ ደግሞ ይሄ ችግር አይፈታም ተብሎ በግልጽ መነገር አለበት። ስለዚህ ይህንን የሰጣችሁንን ለየሚመለከታቸው መስሪያ ቤቶች በመስጠት ምላሽ እንዲሰጡ እናደርጋለን። ስለዚህ እጅግ ጠቃሚ ነው፣ ለስራችንም አጋዥ ነው ብዬ አምናለሁ። በምንሰራበት ጊዜ ያሉ ጠንካራ ጎን፣ ደካማ ጎን ያው ህዝቡ መከታተልና መደገፍ ስላለበት ይህንን እንደ ትልቅ ድጋፍ እንደ ትልቅ ግብዓት አድርገን እናያለን በእኛ በኩል።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ኩማ ደመቅሳ ከአዲስ አበባ የተለያዩ ክፍለ ከተማ ነዋሪዎች ለቀረቡ ጥያቄዎች ለሰጡት ማብራሪያ በድጋሚ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ስም አመሰግናለሁ። እንግዲህ ደንበኝነታችን ይቀጥላል። በድጋሚ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኔም በጣም አመሰግናለሁ። ደንበኝነታችን እንደሚቀጥል እኔም ተስፋ አደርጋለሁ።